በበጀት ዓመቱ 347 አገልግሎቶችን digitalized ማድረግ ተችሏል አሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ። ይህንን ያሉት የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛና የበጀት ዓመቱ ማጠቃለያ ጉባኤ ላይ የ2017 በጀት ዓመት የእቅድ አፈጻጸም ሪፖርት ባቀረቡበት ወቅት ነው። በበጀት ዓመቱ በተቋም ግንባታ ላይ በትኩረት መሰራቱን የገለጹት ከንቲባዋ በአደረጃጀት፣ በአሰራር፣ በቴክኖሎጂ፣ በሰው ኃይልና ምቹ የስራ አካባቢን በመፍጠር ረገድ ተቋማዊ ሪፎርም ተጠናክሮ ቀጥሏል። የምክር ቤቱን ውሎ የተከታተለች የምትገኘው ባልደረባችን ሄብሮን ዋልታው ደግሞ በከንቲባዋ ስለተነሱ ሀሳቦች ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ አግኝተናታል። ከእሷ ጋር አጠር ያለ ቆይታ አደርጋለሁ። ሄብሮን፣ እንደምን ውለሻል? በዛሬው ዕለት በምክር ቤቱ፣ በአዲስ አበባ ከተማ ምክር ቤት ማለት ነው፣ ምን ምን ጉዳዮች በዋነኛነት ተነሱ?
አመሰግናለሁ በረከት። ቀደም ሲል አንተን በመግቢያህ ላይ እንዳነሳኸው እንግዲህ የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤውን በማካሄድ ላይ ነው የሚገኘው። በጠዋቱ ክፍለ ጊዜም እንግዲህ የአዲስ አበባ ከተማ አስተዳደር ከንቲባ የ2017 ዓመተ ምህረት የአዲስ አበባ ከተማ እቅድ አፈጻጸም ሪፖርትን አቅርበዋል። በሪፖርታቸው እንግዲህ በከተማ በ2017 በጀት ዓመት የተሰሩ ስራዎች ምን ይመስላሉ፣ የተመዘገቡ ውጤቶችስ ከእቅድ አኳያ አፈጻጸማቸው ምን ይመስላል የሚለውን በሪፖርታቸው አካተው ነበረ። በዚህ በኩልም እንግዲህ በ2017 በጀት ዓመት በአዲስ አበባ ከተማ አስተዳደር በርካታ ስኬታማ፣ በተለይ ደግሞ ሰው ተኮር የሆኑ አገልግሎትን ከማዘመን አኳያ እንዲሁም ደግሞ ፋይዳቸው የጎላ ፕሮጀክቶችን ከማጠናቀቅ ረገድ ስኬታማ የሚባል ዓመት መሆኑን ያነሱት። በሪፖርታቸው ካነሱት እንደ ውጤት ከተጠቀሰው አፈጻጸም መካከል የሰው ተኮር ፕሮጀክቶች ይገኙበታል። ሰው ተኮር ፕሮጀክቶች ስንል እንግዲህ በዋናነት የተነሳው የቤት ልማትን በሚመለከት ነው። የቤት ልማትን በሚመለከት እንግዲህ ከተማ አስተዳደሩ የቤት አቅርቦትን ለማስፋት የተለያዩ ስራዎችን በትኩረት ሲሰራ መቆየቱ ያነሱት። በ2017 በጀት ዓመትም ከ56 ሺህ በላይ የሚሆኑ መኖሪያ ቤቶችን በመገንባት ለነዋሪዎች ማስረከቡን ነው የተጠቀሰው። ይህም እንግዲህ በከተማ ያለውን የቤት አቅርቦትን ከማሻሻልና የቤት ልማትን ከማስፋፋት ረገድ አስተዋጽኦ የጎላ መሆኑን ነው ያነሱት። ሌላው እንግዲህ በ2017 በጀት ዓመት በከተማ አስተዳደሩ በእቅድ አፈጻጸም ሪፖርት እንደ ስኬት ተደርጎ የቀረበው የነዋሪዎችን በሚመለከት ነው፣ ሰው ተኮርን በሚመለከት ነው። ይሄኛውም የዋጋ ንረትን ነዋሪዎች እንዲቋቋሙ ከማድረግ ረገድ ከተማ አስተዳደሩ የሰራቸው ስራዎች ውጤታቸው ምን ይመስላል የሚል ነበረ። የነዋሪዎች እንግዲህ በተለይ ደግሞ የኑሮ ጫና እንዲከላከሉ ወይም ደግሞ የኑሮ ጫና እንዲቋቋሙ ከማድረግ ረገድ የዋጋ ንረትን ለመቀነስ በርካታ ስራዎች ተሰርተዋል የተባለው። የዋጋ ንረትን ለመቀነስ ከተሰሩ ስራዎች መካከልም በቀደም ሲል የገበያ ንረትን የሚፈጥሩ፣ የሰው ሰራሽ የገበያውን ንረት የሚፈጥሩ ድርጊቶችን ከመቀነስ ረገድም እንዲሁ በርካታ ስራዎች ተሰርተዋል የተባለው። ይህንን ለመቀነስ ከተሰሩ ስራዎች መካከል እንግዲህ በአምራችና ሸማቾች መካከል ቀጥተኛ የሆነ ግንኙነትን በመፍጠር በመካከል ያለውን ደላላን በማስወጣት ወይም ደግሞ የደላላን ሰንሰለት በመበጠስ የዋጋ ንረትን በመቀነስና ነዋሪዎች በተመጣጣኝ ዋጋ መሰረታዊ ፍጆታዎችን እንዲያገኙ የማድረግ ስራዎችም ስኬታማ ስራ እንደሆነ ነው የጠቀሱት። ከዚህ ባለፈ እንግዲህ የገበያ ማዕከላትን በማስፋት የዋጋ ንረትንና ነዋሪው ደግሞ የኑሮ ጫናን እንዲቋቋም የማድረግ ስራዎች ተሰርተዋል ነው ያሉት። የገበያ ማዕከላትን የማስፋት ስራው እንግዲህ በ2017 በጀት ዓመት ከ200 በላይ የሚሆኑ የገበያ ማዕከላትን በማጠናቀቅ፣ ግንባታቸውን በማጠናቀቅ ወደ ስራ እንዲገቡ በማድረግ ለአገልግሎት ክፍት እንዲሆኑ ተደርጓል ነው የተባለው። ከዚህ ባለፈ እንግዲህ የኑሮ ጫናን ስንል በተለያዩ የአገልግሎት ሰጪ ተቋማት የሚገኙ ባለሙያዎችም እንዲሁ በተመሳሳይ የኑሮ ጫናን እንዲቋቋሙ ለማስቻል በሚገኙበት ወይም ደግሞ በሚሰሩበት ተቋማት ከ150 በላይ የሚሆኑ የሸማች ሱቆችን በማቋቋም እንዲሁም ለአገልግሎት ክፍት ተደርጓል ነው የተባለው። እንደ አጠቃላይ ነዋሪው የኑሮ ጫና እንዲቀንስ የከተማ አስተዳደሩ በጀት በመበጀት ድጎማ በማድረግ እንግዲህ የተለያዩ ስራዎችን ሰርቷል ነው የተባለው። በዚህ መሰረት እንግዲህ በ2017 በጀት ዓመት ብቻ 14 ቢሊዮን ብር በጀት በመመደብ የድጎማ በማድረግና መሰረታዊ ፍጆታዎችን ነዋሪው በተመጣጣኝ ዋጋ እንዲያገኝ የማድረግ ስራዎች ተሰርተዋል ነው የተባለው። ከዚህ ባለፈ የስራ እድል ፈጠራ ይገኝበታል። ከስራ እድል ፈጠራ አኳያም የስራ ገበያውን ለማስፋትና የስራ አጥነት ቁጥርን ለመቀነስም እንዲሁ በ2017 ዓመተ ምህረት የተሰራው ስራ ውጤታማ ስራ መሆኑን ነው ያነሱት። በዚህም እንግዲህ በኢንዱስትሪ ዘርፍ፣ በአገልግሎት ዘርፍና በከተማ ግብርና ዘርፍ ከ300 ሺህ በላይ ለሚሆኑ ዜጎች ቋሚ የስራ እድል መፈጠሩን እንዲሁ በሪፖርታቸው ላይ አስፍረዋል ማለት ነው። ሌላኛው እንግዲህ የአገልግሎት አሰጣጥን የማዘመን ስራ ነው የሚገኝበት። በ2017 በጀት ዓመት የአገልግሎት አሰራርን ከማዘመን፣ ቅልጥፍናን እና ጥራትን ከማረጋገጥ ረገድ እንዲሁ በርካታ ስራዎች መሰራታቸውን ያነሱት። የአገልግሎት አሰራርን ከማሻሻል ረገድ እንግዲህ 340 በላይ የሚሆኑ አገልግሎቶችን በ digitalize መር በማድረግ የተገልጋይን እንግልት ከመቀነስ ረገድም እንዲሁ ውጤታማ ስራ ተሰርቷል ያሉት። ሌላው በበጀት ዓመቱ የገቢ አሰባሰብን የሚመለከት ነው ሪፖርታቸው ማጠንጠኛው። በበጀት ዓመቱ እንግዲህ የገቢ አሰባሰብን በሚመለከት በ2017 በጀት ዓመት ከተማ አስተዳደሩ 233 ቢሊዮን ብር ገቢ መሰብሰብ መቻሉን ነው ያነሱት። ይህ ገቢም እንግዲህ በከተማ የተከናወኑ የተለያዩ መሰረተ ልማቶች አሉ። በጤናው፣ በትምህርት ዘርፍ፣ በአገልግሎት ሰጪ ተቋማት ማሻሻያዎች የተደረጉላቸው ፕሮጀክቶች በራስ አቅም በራስ ገቢ እንዲሰሩ ከማድረግ ረገድ የተሰበሰበው ገቢ ትልቅ አስተዋጽኦ ይኖረዋል ሲሉ ነው ያነሱት። እንግዲህ እንደ አጠቃላይ በረከት በ2017 በጀት ዓመት በአዲስ አበባ ከተማ አስተዳደር የተሰሩ ስራዎች ምን ይመስላሉ፣ ውጤታቸው ደግሞ ምን ተገኘባቸው የሚለውን ነው በዋናነት ማጠንጠኛቸውን ያደረጉት ከንቲባ አዳነች አቤቤ። በዚህም እንግዲህ በጤናው፣ በትምህርት ዘርፍ፣ በአገልግሎት ሰጪ ተቋማትና በሌሎችም ዘርፎች ውጤታማ ስራዎች ተሰርተዋል ያሉት። በጠዋቱ ክፍለ ጊዜ እንግዲህ የ2017 በጀት ዓመት የከተማ አፈጻጸም ነው ሪፖርት የቀረበው። በከሰዓቱ ፕሮግራም ደግሞ የ2018 በጀት ዓመት ምን መምሰል አለበት፣ የእቅድ አቅጣጫዎች በየትኛው መልኩ ነው ትኩረቱን ማድረግ አለበት የሚለውን ማጠንጠኛው ያደርጋል ተብሎ ይጠበቃል። ለአሁኑ በእኔ በኩል ያለኝ መረጃ ይህንን ይመስላል። በረከት።